ይደረግ? አሁን እነዚህ ሚዲያዎች እየገቡ እየዘገቡ ነው እንዳልኩት፣ ጫናውን ቀላል አይደለም። United Nation ላይ የሚያሳድረው ይጠና ሁሉ ተብሏል አይደለ? በጥናት ግን bias የሆነ ወይም mislead የሚያደርግ የተሳሳተ መረጃዎች ሁሉ አንድ ወገን ብቻ የያዙ፣ ምንም ነገር አልተደረገም፣ ችግር አልደረሰም አይባልም። ጦርነት ነው መቼም አይደለ? ጦርነት በከረሜላ የሚያልቅ ነገር እንዳልሆነ ማንም ያውቃል። ጦርነቱን ራሳችንን የጀመርነው ብሎ በፉከራ ሲያወሩ ተሰምቷል አይደል? ይሄንን ሁሉ እንደ ማስረጃ መቀበል የማይፈልጉ አሉ። በእርግጥ ይሄንን የተቀበሉ ሴናተሮችም በግላቸው መግለጫ ያወጡት አለ። እንግዲህ የአሜሪካ ፕሬዚዳንትም ደግሞ ጭራሽ ብለው ብለው ከፈረሱት ሀገሮችም ጋር ጭራሽ ደርድረውናል። አሁን ከትናንት ወዲያ በዚህ 3-4 ቀናት ውስጥ በወጡ መግለጫዎቻቸው ሳይቀር ከነ ሶሪያ ጋር ከነ የመን ጋር ደርድረው ስማችንን ሁሉ ያወጡበት ሁኔታ አለ። እኛስ ምንድን ነው ማድረግ ያለብን? ለእነዚህ ሚዲያዎች የተከታተለ የሚከሰው ማን ነው? ምላሽስ የሚሰጠው ማን ነው? ዝምታችንስ የሚያስኬድ ነው ወይ?
እኔ የምልሽ ያለው በህዝብ ግንኙነት በኩል በጣም ደካማ ስራ ነው የሚሰራው በኢትዮጵያ በኩል። ይህንን ከአጠቃላይ ከሁሉ ቦታ ከሚታየው ድክመታችን ጋር የተያያዘ ነው። ምንም ነገር ልሽ ያለው በሚገባ አቅምና ችሎታ እየሰራን አይደለም እና ሚዲያም ላይ ይሄ ነው የሚታየው ያለው፣ በዲፕሎማሲም መስኩም የሚታየው ይሄ ነው። ግን የበለጠ ይሄን አሁን ያልሽውን አይነት ነገር ማስቀረት የሚቻልበትን መንገድ ማሰብ ያስፈልጋል ያለው። እኔ አይቼ ያለሁኝ ያለው አሁን ስካይ ቴሌቪዥን የሚባለው በቀደም ለታ ትግራይ ውስጥ ሄዶ በጣም አሰቃቂ የሆነ ነገር ነው የትግራይ ሕዝብ ሲናገር ያቀረበው።
ገበያ ድረስ ገብቶ
ከዋናው መንገድ ወጣ ብዬ ነው፣ ሌላ ሚዲያ የማይደርስበት ቦታ ሄጄ ነው ብሎ የተናገረው እና ያቀረባቸው ነገሮች በጣም አስደንጋጭ ናቸው። እንዳለ ነው በቃ ያቀረበው። ህዝቡ የሚናገረውን፣ የሚጠይቃቸው ሰዎች የሚናገሩትን ነው ያቀረበው ያለው። በመንግስት በኩል እንደዚህ ያለ ነው ይሄ ህዝብ፣ ሄደን አናግረን እንደዚህ እንደዚህ አይነት ነገር ነው እየተደረገ ያለው። የ13 ዓመት ልጅ ጭንቅላቱን ፊት ለፊት ሰው እያየው በጥይት ተመቶ እንዲገደል ተደርጓል። ሰዎች በ mass በጅምላ ተቀብረዋል፣ ተገለዋል እያለ ነው እና የእናንተ ምላሽ ምንድን ነው ብሎ በመንግስት በኩል ይሄ ነገር እዛ ያለው ተጋኗል አልተጋነንም፣ እውነት ነው አይደለም፣ እውነትም ከሆነ እውነት ነው ብሎ የፈጸሙት አካላት እነዚህ ናቸው ብሎ መንግስት የሚወስደውን እርምጃ ተናግሮ አንድ ነገር ማድረግ ሲገባው ዝም ብለው ለቀቁት። መጣ፣ ያንን ዘገበ፣ ውጭ ይዞ ሄደ፣ አሰራጨ። ይህንን የሚመለከቱ ቅድም ያልሻቸው የተለያዩ የውጭ መንግስታት፣ የፖለቲካ ሰዎች ምናምን ኢትዮጵያ ላይ ለማሳደሪያ በ pressure ተጽዕኖ ለማሳደሪያ ያንን ነገር ይጠቀሙበታል። እና የዚ አይነት ነገር በሚፈቀድበት ሰዓት ላይ ይህንን ኃላፊነት የወሰዱት፣ ከህዝብ ግንኙነት ጋር ኃላፊነት የወሰዱት ሰዎች ምን ይመጣል ብለው ነው የፈቀዱት ያለው፣ ውጤቱ ምን ይሆናል ብለው እንዳሰቡም አላቅም ያለው። እና ይሄ በጣም የሚገርም ነገር ነው። እግረ መንገዱን ግን መርሳት የሌለብን ነገር ይህ ሰውዬ እዛ ያወጣቸው ነገሮችን፣ በስካይ የተላለፉትን ነገሮች እውነት ከሆኑ መንግስት መደረግ ያለበትን ነገር በሙሉ ማድረግ አለበት። ጦርነት ነው፣ of course ጦርነት የጀመሩት ወያኔዎች ናቸው። ይህን ሁሉ አበሳ እዚህ ችግር ውስጥ አገሪቷ እንድትወድቅ ያደረጉት እነሱ ናቸው። መሰረተ ልማትም ይሁን ትግራይ ውስጥ የተፈጠረውን እልቂት በዋነኛነት ተጠያቂ የምታደርገው ጦርነት በመቀስቀስ ወያኔዎች ናቸው። ነገር ግን ያ ማለት ወያኔዎች ይህን ሁሉ ነገር ሰርተዋል፣ ይህ ሁሉ ወንጀል አለባቸው፣ ጀማሪዎቹ ናቸው ማለት ሕግ የሚያስከብረው አካል ስርዓትና ደንብ ተከትሎ መስራት የሚገባውን ነገር የመስራት ግዴታ የለበትም ማለት አይደለም። በደም ፍላት፣ በንዴት፣ በቁጭት ተነስተሽ የፈለግሽውን ነገር ታደርጊያለሽ ማለት አይደለም። ስርዓት አለው፣ ደንብ አለው። ያንን ተላልፎ እንደሚባለው ተላልፎ የተገኘን ነገር መንግስት ስርዓት ባለው መንገድ እንዲፈተሽ የማድረግ፣ really ጥፋት ያለባቸው ሰዎች እንዲጠየቁ የማድረግ ግዴታ አለበት። ዝም ብለን ልንተወው አንችልም ያለው። በሚዲያም ደረጃ ሀገሪቷ ውስጥ የወያኔን ነገር በስነ ስርዓቱ ሚዲያ ማስቀመጥ አለበት። ተጠያቂ ጀማሪው ወንጀለኛው እሱ እንደሆነ። ነገር ግን በሌላ በኩል ከሚገባው በላይ ሄዶ ከጦርነት ጋር ባልተያያዘ መንገድ ንጹሐን የሚሞቱበት፣ የሚገደሉበት፣ አበሳ የሚያዩበትን ሁኔታ የትኛውም ሚዲያ ዝም ብሎ ሊያየው ሊያልፈው አይገባም። እና የዛ አይነት ነገሮች ሲያቀርብ አንዱ ጥያቄ የተነሳ በእኔ በኩል እንዲህ አይነት ነገር really ይኖራል ወይ ትግራይ ውስጥ? ካለ ምንድን ነው የኛ ኃላፊነት፣ የሚዲያ ኃላፊነት ምንድን ነው?
መናገር እና ድምጻቸው የሚሰማ ሰዎች ኃላፊነት ምንድን ነው? እና ይሄንን በስነ ስርዓቱ መሬቱ ላይ ፈትሾ እውነቱን፣ ምንም እኮ ችግር የለውም። ጦርነት ነው እንዳልሽው ብዙ ብዙ ነገሮች ሊፈጸሙ ይችላሉ። እውነት ባለመናገር ነው የምትጎጂው። End of the day በተለይ ሌላ መጥቶ እውነት የሚናገርበት ሁኔታ አንቺ ሳትናገሪ የሚፈጠርበትን ሁኔታ መፍቀድ የለብሽም። ትልቅ ጥፋትም ቢሆን ተናጋሪው አንቺ መሆን አለብሽ። ያንን በመናገርሽ ብቻ የምታገኚው credit አለ። ከዛ በኋላ ያንን ጥፋት እንዴት እንደምታስተካክዪው ሀሳብሽን ታስቀምጫለሽ። ወንጀለኞች ካሉ እንዲጠየቁ አደርጋለሁ ነው የምትይው። የሚካስ ነገር ካለ ክሳለሁ ነው የምትይው ያለው። ነገር ግን የዛን ድርጊት ፈጽሞ የማልቀበለው ነው፣ የተፈጸመው ግን ትክክል ነው ብለሽ የምትናገሪበት ነገር ኖር የለውም። በዚህ መንገድ ለመሄድ ድፍረት ሊኖረው ይገባል መንግስት። ሌሎች እየገቡ መንግስት የደበቀው ነገር የሚመስል ነገር እያወጡ የበለጠ ጉዳት የሚያስከትል ነገር ውስጥ ከመግባት ይሄ ነው መሆን ያለበት።